የዛሬው ባስ ዓይንን በጨው አጥቦ ያልወለደው ልጅ ተቀበለኝ ብሎ ማልቀስ አለ እንዴ? ችግርሽ ልጅሽን ማሳደግ ከሆነ ልጅሽን ማሳደግ ካልቻልሽ ያን ሁሉ ከማረግሽ መጀመሪያ እውነቱን ላብርሽ ተናግረሽ ተባበረኝ ልጅን አሳድግልኝ ብትዩ እምብኝ የሚልሽ ነው የሚመስልሽ? ቤተሰብ እንደተለመደው like ና share subscribe በማድረግ ሙሉን ለመስማት ሞክሩ። ዛሬም እንግዲህ መግዲ መታ እያለቀሰች አብርሽን ለምነዋለች፣ ልጄን ተቀበለኝ አሳድግልኝ። ነገር ግን እኔ የምናገረው ነገር ዛሬ መቅደስ የተለያየ ነገሮችን ነው ስትናገር የነበረው። አንዴ በልጄ እያስፈራሩኝ ነው፣ ከኋላ ትልቅ ከባድ ሰዎች አሉ ትላለች። አንድ ጊዜ ደግሞ ወደ ውጭ ሊሄድ ስለሆነ ቡታጅራ ላይ ጥየው ብሄድ የሚያሳድግልኝ የለም፣ እባክህ አብርሽ ልጄን አሳድግልኝ ያዝልኝ። ከዛ ደግሞ በጣም ያጠራጠረች ነገር ምንድን ነው ብትሉ ቤተሰቦች ምናለች? ይህን እድል ከማግኘቴ በፊት ወይንም ደግሞ ይሄ ነገር ከመምጣቱ በፊት እኔ በውስጥ አፈላልጌህ ነበረ ይህን ነገር ልጠይቅህ፣ ነገር ግን ላገኝህ ስላልቻልኩኝ ይህን እድል ተጠቀምኩ። ስለዚህ ከጀርባሽ ምንም አይነት ሰው የለም ማለት ያን ሁሉ ነገር አድርገሽ አብርሽ ልጄ አይደለም እያለ ልጅህ ነው ብለሽ አሳምነሽ ይህን ሁሉ ነገር አድርገሻል። አሁንም ከኋላ ሰው መኖርና አለመኖሩን በምን እርግጠኛ እንሆናለን? ለምንድን ነው አመተሽ የማትናገሪው? ለህይወቴ አደጋ ላይ ይጥለኛል አልሽ አደለ? ለምንድን ነው የሚጥልሽ? አገራችን ላይ አንደኛ ህግ አለ፣ ሁለተኛ ነገር ደግሞ በቃ ከኋላሽ እኮ ሰው እንዳለ ተናግረሻል አይደል? አንድ ጊዜ አመተሽ እውነቱን ላብርሽ ይሄ ይሄ ነው ይሄ ይሄ ሰው አለ ብለሽ መናገር ነው እንጂ ሰውን ከገደሉ በኋላ ይቅርታ ለእኔ sense አይሰጥም። ይሄ ከግድያም አይተናነስም። ሲቀጥል የተለያየ ቃላቶችን ነው የምትጠቀሚው። የትኛውን እንመን? በመጀመሪያ ወደ ውጭ አገር ልሄድ ስለሆነ ልጁን የሚያሳድግልኝ የለም። ምን ልጁ እናት አባት የሉትም፣ ከወፍ ነው የተፈጠረው። ሲቀጥል ከኋላ የሚያስፈራራኝ ሰው አለ። ዲኤንኤ ሲመረመር በዛ ይታወቃል ብዬ እያሰብኩኝ በድንገት ተቀየረ። በጣም ደነገጥኩኝ። ሲጀመር አልደነገጠችም። ቤተሰብ የዛን ቦታ አይታችሁ ከሆነ ወይንም ካላያችሁ ደግማችሁ ታያላችሁ። መቅደስ እየሳቀች ነበረ። ገባችሁ? ዲኤንኤ ተቀይሮ ምናምን እና አብርሽ እነ ሩታ ጋግም እያሉ ሲናገሩ ሲቀረጹ ቪዲዮ ሲሰራ መቅደስ እየሳቀች ነበረ። እንዲያውም አንዳንድ ጊዜ ዞር እያለች ነበር። ገባችሁ አይደለ? እንኳን ልደነግጥ። ሲቀጥል ደግሞ ዛሬም የተለያየ ነገር ነው የተናገረችው። እኔ የሚገርመኝ የምትምሉት ማላ እንደው በእምነታችሁ ታምኑበታላችሁ። ይህን ሁሉ ማላ የማላችሁ ውሸት የምትናገሩት ነገር fair ነው ብላችሁ ታስባላችሁ? እውነት fair አይደለም። በጣም ያሳፍራል። ሲቀጥል ደግሞ አብርሽ ባልወለደው ልጅ ምን አገባው? በግድ ልጁን ተቀበል፣ አሳድግልኝ፣ ውጭ ሀገር ሄጄ እስከ ሰርቼ እስከመጣ ድረስ ልጄን ማሳደግ አለብህ። ምክንያቱም ሌላ ሰው የሚያሳድግልኝ ሰው ስለሌለ። በመሀል ምን ብላለች መሰላችሁ? የሚያስፈራራኝ ሰው አለ፣ በልጄ ነው የሚያስፈራራኝ፣ ልጄን ይገልብኛል፣ እኔን ይገለኛል ምናምን ስትል ነበር። እና የዛሬው ቪዲዮዎች መቅደስ ማለት ነው ምንም ምንም የሚያዝ የሚጨበጥ የለውም። በጣም የተለያዩ ቃላቶችን ነው የምትጠቀሚው። ገባሽ አይደለ? ሲቀጥል አንቺ ልጁ አብርሽ ጋር እንዲደርስ ከመጀመሪያውም ይሄን እድል ከማግኘቷ በፊት አብርሽ ጋር ደርሶ አብርሽ ልጁን እንዲይዝላት ትፈልግ ነበር። ገባችሁ? ይሄን እድል ስታገኝ ደግሞ አስፈራርቷ ሳይሆን እራሷ ናት ወዳና ፈቅዳ የተቀበለችው። አንድ ሰው የራሱን ህይወት ወይንም የራሱን life ለማመቻቸት የሌላውን life መበጥበጥ ያለበት አይመስለኝም አይደል? ሩታ ስትሰደብ ስትረገጥ ከአብርሽ ህይወት ውጪ አንቺ አታስፈልጊም፣ even እንኳን ያረገሽው ልጅ ራሱ የአብርሽ አይደለም እየተባለች እንደዛ ስትረገጥ ቤተሰብ shame አይዛችሁም? አያሳፍርም? ከብር ክብር አይበልጥም? የምሬን ነው የምላችሁኝ እና ዛሬ መቅደስ እንግዲህ ያለችው ነገር በጣም ምንም አሳማኝ ተጨባጭ የሌለው ነገር ነው። ቤተሰብ የምሬን ነው የምላችሁ። በኢትዮጵያ ውስጥ የሚኖር ማንኛውም የምርመራ ክፍል ማለት ዲኤንኤ እንደማይቀየር ታውቃላችሁ። አይቀየርም። ሲጀመር የሚመረመረው ውጭ ሀገር ነው። ሲቀጥል በስርዓት እንኳን አላሳያችሁንም። አንደኛ፣ ሁለተኛ ደግሞ መቅደስ እያመጣች የምትናገራቸው ነገሮች በጣም የተለያዩ፣ አንዴ የአብርሽን እርዳታ እንደምትፈልግ ነው የምትናገረው። አንዴ ከኋላዋ የሚያስገድዳት ሰው እንዳለ ነው የምትናገረው። አንዳንዴ ደግሞ እሷም የስራ እድል ማግኘት እንደምትፈልግ ነው የምትናገረው። ስለዚህ እዚህ ጋር እውነቱ ምንድን ነው ካላችሁ ቤተሰብ የምር ከተረዳሁት እነ ሮቤል ያው የሩታ ወንድሞች እንዳልሆኑ እናውቃለን ሁላችሁም። እና ዲኤንኤ ሲቀየር ራሱ ወንድሞቹ እነ ሮቤል ምናምን አያውቁም ብላለች መቅደስ። እንዳላወቁ እየታወቅሽ እንዴት አወቅሽ? የምሬን ነው። ይሄን ጥያቄ እንድትመልሽልኝ እፈልጋለሁ። እነሱ እንደማያውቁ አንቺ እንዴት አወቅሽ?
ሲጀመር በቃ ስራ ነው እየሰራችሁ ያላችሁ፣ ገባችሁ? ግን እኔ በጣም የሚያሳዝነኝ ማለት ነው ነፍሰ ጡር የሆነች ሴት እንደዛ ስትደረግ፣ ስትሰደብ፣ ስታዘቀዝቋትኝ ያ ነገር ብቻ ነው የሚያሳዝነኝ። እና እዚህ ጋር ምንድን ነው መሰላችሁ ልጁ የመቅደስ ትክክለኛ ልጅ፣ ምክንያቱም ደግሞ መቅደስ ወደ ውጭ ሀገር ለመሄድ አሰበች። አሁን በቃ የመጣልኝ ነው የምነግራችሁ። ወደ ውጭ ሀገር ሄዳ ልጇን ለማሳደግ አሰበች። ግን አብረሽ በቃ ዩቲዩብ እከፍትልሻለሁ፣ ልጅሽን እዚሁ ታሳድጊያለሽ ብሎ በዚህ ተስማምተው ነው ስራውን እየሰሩ ያሉት እንጂ በኢትዮጵያ ምድር ላይ እንዴ ማን ነው ሰው ልጁን አሳልፎ የሚሰጠው ለ social media መሸቀያ የሚያደርገው? የምር በጣም ያሳዝናል። እኔ በጣም ነው ማዝነው። በመጀመሪያ አብርሽ 400K ገብቷል። Congratulation ማለት ጀግና ነህ፣ በቃ ትሰራለህ። እኔ ጭንቅላትን አደንቀዋለሁኝ በጣም ማለት ነው። ግን አንዳንድ ጊዜ ደግሞ ለሚስትህ ማለት እንድትሰድብ አትፍቀድ። ሚስትህ ክብሯን እንዴት ነው በቃ አስጠብቅላት። የምሬን ነው የምልህ አብርሽ ማለት ነው። እና እንግዲህ ያው አብርሽ ተቀብሏታል፣ ይቅርታ ተቀብሏታል። አንደኛ የሁሉ ነገር ተፈጥሮ የሁሉ ነገር ሆኖ እውነት real ቢሆን የማይሆን ነገር ነው። ቤተሰብ ታውቃላችሁ። ከዛ ይቅርታውን ተቀብሏታል። እንደዚሁም ልጇን ደግሞ እንደሚያሳድግላት ቃል ገብቶላታል። ግን please ስትሰሩ ማለት ነው ምንም እንኳን በስራ መካከል አትማሉ። በቃ ማላ ክፉ ነው። የምሬን ነው የምላችሁ ማለት ይህ ሃይማኖት ነው፣ ቀይ መስመር ነው። እና እየደጋገመች ስምል እኔ በጣም ስቅጥጥ እያለኝ ነው ቪዲዮን ስሰማ የነበረው። ካለሽ ችግር ወይንም ልጅሽን ከማሳደግ ካቃተሽ አንጻር ሊሆን ይችላል የምታደርጊያቸው ነገሮች፣ ግን በሃይማኖትሽ ላይ አትጫወች። በቃ እንዴት ነው ጥባ ጥቢ አትጫወቱ በሃይማኖታችሁ ላይ please፣ በቃ please። እኔ እስካሁንም በቃ አላቅም ምን እንደማለት እንደምላችሁ አላቅም። እዚህ ጋር ይበቃኛል ለማለት ነው።